እግዚአብሔር ስራ ግሩምና ድንቅ ነው። ተናግሬ ማልጨርሰው ስራ ግሩምና ድንቅ ነው። ሰላም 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 ተመልካቾቻችን፣ እንዴት ናችሁ? በክርስቶስ ወጣት ሰላማችሁ እንደ ወንዝ ይሁን። ዛሬ አንድ እንግዳ አለኝ። ዛሬ አንድ ድንቅ እንግዳ አለኝ። ድንቅ እንግዳ ማስተዋውቃችሁ፣ ተከተሉኝ። ዛሬማ ድንቅ እንግዳ ነው ማስተዋውቃችሁ። ተናግሬ ማልጨርሰው ስራ ግሩምና ድንቅ ነው። እግዚአብሔር ስራ ግሩምና ድንቅ ነው። ዘምሬ ማልጨርሰው ስራ ግሩምና ድንቅ ነው። ኑ ኑ ላስጎብኛችሁ። ኑ ኑ። የኔ ጌታ ስራ ግሩምና ድንቅ ነው። ኢየሱሴ ስራ ግሩምና ድንቅ ነው። እግዚአብሔር ስራ ግሩምና Wow! ጌታ ኢየሱስ ሆይ ጠብቀን። እግዚአብሔር ስራ Wow! እግዚአብሔር ስራ ግሩምና ድንቅ ነው። እግዚአብሔር ስራ እንዴት አየው? Wow! በስራው እግዚአብሔር ስራ ግሩምና ድንቅ ነው። ዘምሬ ማልጨርሰ ስራ ግሩምን ድንቅ ነው። እግዚአብሔር ስራው ግሩምና ድንቅ ነው። ዘምሬ ማልጨርሰው ስራ ግሩምና ድንቅ ነው። ኢየሱሴ ኢየሱሴ ስራ ግሩምና ድንቅ ነው። Wow! እጅግ በጣም የሚደንቅ ነው። እጅግ በጣም የሚገርም ነው።
የእግዚአብሔር ስራ እጅግ ግሩም ነው። Come on, come on. ስራ ግሩምና ድንቅ ነው። እግዚአብሔር በይሁዳ የታወቅ፣ ድንኳን በሳሌም ማደሪያ በጽዮን፣ አንተ ብርሃን። መዝሙረ ዳዊት ምዕራፍ 19 ላይ የእግዚአብሔር ቃል እጅግ የሚገርም ቃል እናገኛለን። የእግዚአብሔርን ቃል እንደዚህ ይላል፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር ግን የለም፣ መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከእሳት ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ሰማያት የእግዚአብሔርን ክብር ይናገራሉ። ይህ ውሃ የእግዚአብሔርን ክብር ይናገራል። እግዚአብሔርን ያመልካሉ። ሃሌሉያ፣ ሃሌሉያ። እግዚአብሔር ስራ ግሩምና ድንቅ ነው፣ ተናግሬ ማልጨርሰው ስራ ግሩምና ድንቅ ነው። በስራው ያስገረመኝ፣ በስራው ያስደነቀኝ፣ በስራው ያነቃቃኝ፣ ንጉሴን ባረኩኝ ኢየሱሴ። ሰማይን እንዳይወድቅ በቃሉ ሲያጸናው፣ ለፀሐይ ቀንን ሰጥቶ ወስነው። ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? እጅግ በጣም የምወዳችሁ ዛሬ በድንቅ መልእክት ወደ እናንተ መጥቻለሁ። ውሎ ከተፈጥሮ ጋር ጀምረናል። ውሎ ከተፈጥሮ ጋር እጅግ በጣም ደስ ይላል። ምክንያቱም የእግዚአብሔርን ክብር ነው የምታዩበት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ጥበብ ነው የምትመለከቱት በፍጥረት ውስጥ። እያንዳንዱን ፍጥረት ስትመለከቱ በእግዚአብሔር ነው የምትደነቁ፣ በፈጣሪው ነው በሰሪው ነው የምትደነቁትና እጅግ በጣም ነው የሚገርመው። እዚህ ጋር ይሄ ነገር ስንዴ ነው፣ ስንዴ ነው እንግዲህ አልደረሰም፣ ግን በጣም የሚገርም ነገር አለ። የስንዴ ቅንጣት ወደ ምድር ትወድቅና 10 ሆና ትወጣለች፣ በስታ ትወጣለች፣ ብዙ ሆና ትወጣለች። አንድ ስንዴ ወደ መሬት ወድቃ በስብሳ ሞታ ተቀብራ ከዛን ብዙ እሷን የመሰሉትን ምን ትላለች? ትወልዳለች ማለት ነው። እጅግ በጣም የሚገርም ነው። ይሄ እንግዲህ እግዚአብሔር በፍጥረት ውስጥ ያስቀመጠው ጥበብ ነው። እንዲዋለዱ እንዲባዙ ማለት ነው። ጌታችን ኢየሱስ ክርስቶስን መጥቶ የወሰደው ምሳሌ ይሄንኑ ነው። ይሄንኑ ነው የወሰደው። አንድ የስንዴ ቅንጣት ወደ ምድር ካልወደቀች፣ ካልበሰበሰች፣ ካልሞተች፣ ካልተቀበረች ሌሎችን ስንዴ ማምጣት አትችልም አለ። እንዲሁ እኔ ብዙዎችን ወደ ክብር ለማምጣት፣ ብዙዎችን ወደ ክብር ሊያመጣ አይደለም እንዴ? ክርስቶስ አንዱ ስለ ሁሉ ሞተ፣ ብዙዎች እሱን የሚመስሉትን ወደ ክብር ሊያመጣ። አያችሁ፣ አንዱ ሞቶ አንዱ ሞቶ እኛ ብዙ ፍሬ ወጣን ማለት እና አንዱ የእግዚአብሔር ልጅ ኢየሱስ ክርስቶስ ሞተና ብዙ ልጆችን ለእግዚአብሔር አመጣ ማለት ነው።
አንድ ልጅ ነበረው ለእግዚአብሔር፣ አንድ ልጅ ነበረው። ነገር ግን ብዙ ልጆችን ወደ እግዚአብሔር ለእግዚአብሔር አመጣ ማለት ነው። አያችሁ፣ እግዚአብሔር በፍጥረት ውስጥ ያስቀመጠው ጥበብ እጅግ በጣም የሚደንቅ ነው። እግዚአብሔር በፍጥረት ውስጥ አስቀምጦ የፈጠረበት ጥበብ እጅግ በጣም የሚገርም ነው። የእግዚአብሔር ጥበብ እጅግ ድንቅ ነው። እያንዳንዱ የእግዚአብሔርን ክብር ይናገራሉ። ይህ ዛፍ፣ ይህ ጽድ የእግዚአብሔርን ክብር ይናገራል። ስንዴው የእግዚአብሔርን ክብር ይናገራል። ውሃው የእግዚአብሔርን ክብር ይናገራል። ፏፏቴው የእግዚአብሔርን ክብር ይናገራል። እያንዳንዳችን የእግዚአብሔርን ክብር እንናገራለን። እግዚአብሔር ድንቅ ነው። እግዚአብሔር ጠቢብ አምላክ ነው። እሱ ፍጹም የሆነ ነው። እግዚአብሔር ደግሞ ሕይወታችንን የሚመራ ከሆነ፣ ይህንን ፍጥረት ሳይሳሳት የፈጠረው አምላክ ሕይወታችንን የሚመራ ከሆነ እንዴት በሕይወታችን ላይ ስህተት ሊፈጠር ይችላል? አይችልም። እግዚአብሔር እያንዳንዱን ነገር በምክንያት ለምን እንዳደረገ ያውቃል። በጣም ነው የምወዳችሁ። በዛሬው መልእክቴ እንደተባረካችሁበት አምናለሁ። ከተፈጥሮ ጋር እንቀጥላለን። ብዙ ገና ብዙ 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 ተአምር አለ ተፈጥሮ ውስጥ። እሱን አስቃኛችኋለሁ፣ አሳያችኋለሁ። እወዳችኋለሁ። ተባረኩ።